የሚገርማችሁ ነገር ግን ሱራፌል ቲጂን ከዳት በሚገርም ሁኔታ ማለት ነው። እሱም ቀን በቀን ቤዛ የሆነ system ተጠቅማ ለሱራፌል ፍቅር እየሰጠችው ነው፣ የውሸት ማለት ነው። ያን ስታረግ ሱራፌል ከበፊቱም ከሳሚ ጋር ቤዛ ግንኙነት አላት ብሎ መቅናት ጀመረ። ቅናቱ ደግሞ የፍቅር መሆን ጀመረ ማለት ነው። ስለዛ ቲጂን ከዳት ማለት ነው። ከዚህ በኋላ ለቲጂ ማስጠንቀቂያ ሰጣት። ከዚህ በኋላ ሚስቴ ላይ ምንም አይነት እርምጃ የሚያስወስድ ነገር ታደርጊና ከኔ ነው ምላሹ መጠበቂ በማለት ቲጂን ነበረ ሲያስፈራራት በተገላቢጦሽ የነበረው ማለት ነው። እና ይሄ የሚሆነው ገና ለገና ያው ቤዛና ሳሚ ወደ ፍቅር ውስጥ ይገባሉ በማለት ሱራፌል ያው ቅናት ጀመረው ማለት ነው። እውነትም ቤዛ ከሳሚ ፍቅር ይዟታል፣ ሳሚም ደግሞ ቤዛን አፍቅሯታል። የሚገርማችሁ ደግሞ ሉሲ ናት የምታሳዝነው በዚህ መሀል። ሉሲ ከልጅነቷ ጀምሮ ያው ሳሚን ታፈቅረዋለች። ግን አንድ ቀንም ያው ሳሚ ሁሌም ከእህቴ ለይቼሽ አላቅም ስለሚላት ለሳሚ መናገር ትፈልግ ነበር። ግን አንድ ዘዴ ፈጠረች። እሱም ደግሞ ቤዛ ሳሚ እንደምታፈቅረው እያወቀች እየገባች ሲሄድ እንትን መጠጥ ውስጥ መድኃኒት በማድረግ ሳሚን ራሷ ክፍል ሉሲ አሳድራ ምንም ነገር አልተፈጠረም፣ ግን የሳሚን ልብሶች አወላልቃ ሌላ ነገር እንደተፈጠረ በማድረግ ሳሚ ያው ድንገት ቤዛና ሳሚ በፊት ሳሚ የነበረበት ክፍል አብሮ በነበሩ ሰዓት ስልኩ በሚጮህ ሰዓት ሱራፌል ሳሚ መሆን አለበት፣ የቤዛ ስልክ እንደዚህ አይነት ድምጽ የለውም በማለት ሳሚ መሆኑን ለማረጋገጥ ክፍሉ ገብቶ ነበር። ሳሚ ግን ያው በሽንት ቤት ቀዳዳ እንትን ብለው በዛ አምልጦታል። ሱራፌል አላገኘውም። ሄዶ ግን ያደረው የሉሲ ክፍል ውስጥ ነበር። ሉሲ ያንን ተጠቅማ እንግዲህ በፊት ሱራፌልና ቤዛ የውሸት እንደምታፈቅረው ሱራፌልን እያስመሰለች ስታወራው ስላሰማ ያው ሳሚ የሚያፈቅራት ስለነበር በዛ ንዴት ያው መጠጥ ጠጥቶ ነበረ ሳሚ። እዛ ውስጥ ደግሞ ሉሲ መድኃኒት ጨምራ ሰጥታው ነበር እና ያው ቤዛ ደግሞ ወዴት ሄደ ከዚህ ከመሸ ብላ ሳሚን ፍለጋ በምትሄድ ሰዓት ያው ሉሲ ክፍል ነበረ ከሉሲ ጋር ተኝቶ ያየችው። ሉሲ ጋር ግን ምንም አይነት መሀላቸው ላይ የተፈጠረ ነገር የለም። ሉሲ ያው ቤዛ አይታ እንዲቆርጥላት ነበር ያደረገችው። ሳሚን አግኝታው ግን በንጋታው ቤዛ ያው ከሉሲ ጋር እንዳደረና ልብሱን አወላልቆ ሌላ ነገርም እንዳረጉ ነበር ለሳሚ የነገረችው። ይህ ሁሉ ግን ሳሚ አያልቅም ነበረም፣ የተፈጠረ ነገርም የለም እና በሄዶ ያው ሉሲን ነበር እንደሄደ በቃ ይሄን ነገር ከቤዛ እንደሰማ፣ ልብሱ እንደወላለቀ፣ ከሉሲ ጋር ሌላ ነገር እንዳረገ፣ ልብስን ያወለቀችለት ሉሲ ናት ማለት ነው በማለት ያው ቤዛም ስለምታፈቅረው እንደዛ ብላ ስለነገረችው ቤዛ ሳሚ ደግሞ ቀጥታ እንደሄደ ሉሲን በጥፊ ነበር እንዴት እንደዚ አይነት ነገር ታደርጊያለሽ?
ሳሚ ቀጥታ
ይሄን እኮ ቪዲዮም ቀርጸሽ ይሆናል በማለት ያው ሳሚ ሉሲን በጥፊ መታት። ሉሲን በዛን ሰዓት ነበር ያው ሳሚን እንደምታፈቅረውና ከልጅነቷ ጀምሮ እንደምታፈቅረው የነገረችውና ይሄን ድርጊት ደግሞ እንዳረገችና ያው ሌላ ነገር እንዳልተፈጠረ መጠጥ ውስጥ ብቻ መድኃኒት ጨምራ እንቅልፍ እንዲወስደውና ቤዛም ስለምታፈቅረው እንዲቆርጥላት ይሄንን system እንደተጠቀመች ያው ለሳሚ ነገረችው። ያው ሳሚም ደነገጠ። ምክንያቱም ሉሲ ጋር ፍቅር አለ ብሎ እስከዛሬ ሉሲ በምታሳየው ነገር ሁሉ ሉሲ ታፈቅረኛለች ብሎ ስላላሰበ እሱም እንደ ወንድም እንደ እህቱ ስለማያት ማለት ነው። እና የሚገርመው ነገር ግን ያው ሉሲ ከቤዛ ቤት ስትለቅ ለቤዛ ሳሚ እንደሚያፈቅራትና እሷ ጋም ፍቅር እንዳለ ነበር ስትነግራት የነበረው በንዴት። በዛን ሰዓት ግን ድንገት ያው ሱራፌል ነበረ የገባባቸው። መጀመሪያም አላማርሽኝም ምንድን ነው የምትዩ ሲላት ምናልባት እንደ ሚስት አስቀያሚ ስለሆንኩ ይሆናል ያላማርኩት በማለት የቤዛን ባል ሱራፌልን ገፍትራ ሻንጧን ይዛ ነበረ ሉሲ ከቤዛ ቤት የወጣችው ማለት ነው። ያው ለሉሲ ሳሚ ምንም አይነት ስሜት እንደሌለው ነው ለቤዛም እየነገራት ማለት ነው። በዚህ አጋጣሚ ያው ሱራፌል የተቀየረው ከበፊትም ከቤዛ ጋር ያሳለፉትን ትዝታዎች በማሰብና እንደገና ደግሞ በህይወቷ ውስጥ ዶክተር ተብዮም ሳሚም ሲመጡ በሚያይበት ሰዓት ራሱን በማዳመጥ ያው ወደ ራሱ በመመለስና የመጀመሪያውን ፍቅሩን ለመመለስ ቲጂንም ለመካድ አሰበ። ቲጂ ግን በጣም እብድ ነበረ የሆነችው። ሳሚ ከዳኝ ማለት ነው እሰራልሃለሁ በማለት። የሚያሳዝነው ነገር ግን ቲጂ ቤዛና ሳሚ መኪና ውስጥ ሳሚም ለቤዛ ፍቅሩን ሲገልጽላት እሷን ፍቅር እንዳላት ሲነጋገሩ ሱራፌል በሩቅ ሆኖ ቆሞ እያየ ነው። ሱራፌልም ያው ሳሚን ለማስገደል ያው ሲያወራም ነበረ፣ ሳሚን እስከ መጨረሻው ሊያስገድለው ማለት ነው። ያው ቲጅም ደግሞ በፎቶ አንስታ መረጃ ከዚህ በኋላ ጨዋታው ጀምሯል።